አሁን እድሜ 13 ነው። ትምህርቴን አቋርጬ ሰው ቤት እንድገባ ያደረገችኝ እናቴ ናት። እሷ ደግሞ እኔን አስቀጥራ የደላላ ትወስዳለች እና በየወሩ እየመጣች ደግሞ የሰራሁበትን ደሞዝ ከሚያሰሩኝ ትቀበላለች። ደግሞ አንድ ቤት ብዙ እንድቆይ አትፈልግም። አስወጥታኝ ሌላ ሰው ቤት ታስቀጥረኛለች። ከዚያም የደላላ ደሞዜን ትወስዳለች። እንደዚህ በተለያየ ከተሞች አሰርታኛለች። ከ3 አመት በላይ ሰው ቤት ሰርቻለሁ። እናቴ ለኔ እናቴ ናት። ግን እሷ እኔን ማስተማር አትፈልግም። ዝም ብላ እኔ የሰራሁበትን ገንዘብ መውሰድ ነው። ስለ እኔ ህይወት መሻሻል ግን ምንም የምታደርገው ነገር የለም።
ድርጅታችን ህጻናት ተኮር ነው። ቤተሰብ ላይ እንሰራለን፣ ማህበረሰብ ላይ እንሰራለን፣ ተቋማት ላይ እንሰራለን፣ ሰሜን ሸዋን ስናይ ሰባት ወረዳ ላይ እንሰራለን። በምስራቁ የአማራ ክፍል እስከ 15 የፕሮግራም field office ኦች አሉ። እዛ ላይ እንሰራለን። ገጠር ከተማን መሰረት ያደረገ የህብረተሰብ ልማት ነው። የተቀናጀ የህብረተሰብ ልማት ነው። የተቀናጀ ስንል የትምህርት ፕሮግራም አለን። የግብርና ፕሮግራም እንዲሁ በሰፊው የምንሰራበት ገጠሩ አካባቢ ነው። ሌላው የግብርና ፕሮግራም፣ የጤና ፕሮግራም፣ አልፎም የወጣቶችና እናቶች በኢኮኖሚ አቅማቸውን እንዲችሉ ሰርተው ኑሯቸውን፣ ሁኔታቸውን፣ ገቢያቸውን እንዲያሻሽሉና ቤተሰቦቻቸውን በተለይ ደግሞ ህጻናቶችን እንዲንከባከቡ፣ እንዲይዙ የማድረግ ስራ ነው የምንሰራ። ህጻናት ተኮርነታችን ስመጣ የምንሰራቸው ስራዎች በሙሉ ህፃኑ ጋር እንዲደርሱ ታሳቢ የተደረጉ ናቸው። በግብርናም በትምህርትም፣ ትምህርት ላይ የትምህርት ልማት ህጻናት ላይ ነው መስራት ያለብን። ቅድመ መደበኛ የመጀመሪያ ደረጃ ትምህርት ቤቶች እንሰራለን። ጤና ፕሮግራም ላይ በተለይ የዚህ የቅድመ መከላከል ስራን መሰረት ያደረገ በከተማ በገጠር የሚተገበር የቤተሰብ ስነ ተዋልዶን፣ የስነ ተዋልዶ ጤና፣ HIV ኤድስ ጋር እንሰራለን። አልፎ ተርፎም በከተማ structure በተለይ አብዛኛውን የከተማ ነዋሪ ተደራሽ ሊያደርግ በሚችል የሪፈራል እና back referral system ኦችን ከዚህ ከጤና extension ባለሙያዎች ጋር በመሆን እየሰራ እንገኛለን። ከህፃናት ዝውውር ጋር በተያያዘ ዝውውር እንግዲህ በመሰረቱ ማናግደው ነው። ከሰዎች ተፈጥሯዊ ባህሪ ጋር የተያያዘ ነው። በዋናነት ተጎጂዎች እናቶችና ህፃናት ናቸው። በተለይ እናቶች ጋር ህፃናት ይኖራሉ። ህፃናት ብቻቸውን ይኖራሉ፣ ብቻቸውን ይንቀሳቀሳሉ። በሁለቱም መንገድ ጥቃቶች ይኖራሉ። እነኚህን ጥቃቶች እንከላከል። አንድ ፕሮጀክት፣ አንድ ድርጅት፣ አንድ ተቋም ወይም አንድ ወረዳ፣ አንድ ወረዳ መስተዳድር ወይም ከዛም በላይ በሆነ የስልጣን አካል እንዲህ አይነቱን ችግር መከላከል አይቻልም። መናኸሪያ የትራንስፖርት ሴክተሩ ጋር፣ ማህበራቱ ጋር እንሰራለን። ጫኝና ወራጆች ማህበር አላቸው፣ እዛ ጋር እንሰራለን። ፖሊስ ጋር ቅድም እንዳልኩ እንሰራለን። አልፎ ተርፎም ትምህርት ቤቶች ላይ እንሰራለን። ከገንዘብ ድጋፍ ጀምሮ ቁሳቁስ፣ የገንዘብ ድጋፍ፣ የአቅም ግንባታ ስልጠና ያን ወስደው በትምህርት ቤቶቻቸው ውስጥ ይህንን የህፃናት ጥቃትና ዝውውርን ለመከላከል አስፈላጊውን አስተዋጽኦ እያደረጉ ይገኛሉ። ከዛም አልፎ ጎዳና ተዳዳሪዎች ላይ አንዴ move አድርገው መጥተው መመለስ የማይፈልጉ አሉ። Actually labor law የሚለው ከ14 ዓመት እድሜ በላይ ከሆነ ህፃኑ እንደ አቅሙ እንደ እድሜው ሊመጥን የሚችል ስራ ሰርቶ ማደር እንደሚችል ይደነግጋል። ይህን መሰረት አድርገን መመለስ ማይችሉና ቢመለሱ አስቸጋሪ ሁኔታ ውስጥ ይገባሉ ተብለው የሚታሰቡ ጎዳና ላይ የቢዝነስ ስራ፣ የንግድ ስራ፣ የንግድ ክህሎት ስራ የሚሰሩ አሉ። ስልጠናውን ወስደው የገቢ ማስገኛ seed money ተመድቦላቸው የሚሰሩ አሉ። ከፖሊስ ጋር linkage አላቸው፣ ከትራንስፖርት ሴክተሩ ጋር linkage አላቸው፣ ከሌሎቹም እንዲሁ አጋር አካላት ጋር እንዲሁ ቅንጅትና ትስስር አላቸው።
ደብረ ብርሃን ከተማ ሴቶችና ህጻናት ላይ ስንሰራ በርከት ያሉ የህጻናት ጥቃትና በደል እንደውም ህገወጥ ዝውውሮች ያጋጥሙናል። ይኸውም ህገወጥ ዝውውሮች በሰሜኑ ቀጠና ሰሜን ወሎ፣ ኬሚሴ፣ ሰንበቴ አካባቢ በርከት ያሉ ህጻናቶች ይመጣሉ። እነኚህ ህጻናቶች ሲመጡ መናኸሪያ አካባቢ ጋር ግንኙነት አለን። መናኸሪያ ጫኝና አውራጆች ጋር ከእነሱ ጋር የጠበቀ ግንኙነት አለን።
በዚህ ህገወጥ ህጻናት ዝውውር ላይ ከአማኒ ልማት ድርጅትና ከደብረ ብርሃን ከተማ ሴቶችና ህጻናት ጉዳይ ኦፊሰሮች ጋር በመተባበር ተባባሪ ሰራተኞች ሆነን እየሰራን እንገኛለን። ትራንስፖርት ነው ከታች የሚመጡት፣ የቅብብሎሽ ስራ ነው የሚሰራው። ከአጣዬ፣ ከሸዋሮቢት፣ ከከሚሴ መርሃ ግብራቸው እዛ ደብረ ብርሃን ስለሆነ ከደብረ ብርሃን ማለፍ ስለማይቻል እዚህ ቦታ ላይ ለሚቀጥለው መኪና ነው የሚዘረግፏቸው። ቀደም ሲል ግቢ ውስጥ ነበር የሚያራግፏቸው። የእኛ ክትትልና የእኛ እንትን ሲኖርበት አሁን ከውጭ በኩል መለዋወጥ ጀመሩ። መኪኖቹ ከዚህ የኛው መኪና አምጥቶ ለዚህኛው መኪና እንዲሰጥ የሚደረግ የድለላ ስራ ነበር። ልጆች ቀደም ሲል ረዳት ስለነበሩ እነኝህን ሰዎች መስመር በማስያዝ ወደ እኛ እንዲገቡ፣ አንዳንድ መኪኖች በሚመጡበት ሰዓት ጥቆማ እንዲሰጡን በማድረግ የተቀናጀ የጋራ ስራ እንሰራለን። የህጻናት ዝውውር አለ የለም ማለት አይቻልም። የትኛውም ቦታ ላይ መጠየቅ ይቻላል። በግልጽ ነው። እንደውም አሁን ቀደም ከነበረው ላይ አሁን እንደውም እየሰፋ ነው የመጣው። የለም እንዴት ይባላል? ምናልባት ስልቱን ወይም ደግሞ አካሄዱን ቀይሮ ካልሆነ በስተቀር እንጂ በስፋት አለ። ሁሉም ይመለከተኛል የሚል ዜጋ ሆኖ ይህን በጋራ መከላከል ይቻላል። ለውስን ሰዎች ብቻ ተሰጥቶ የሚቀር ጉዳይ አይደለም።
ህጻናቶች ሲመጡ እነሱ ቀጥታ ወደኛ ነው የሚያመጧቸው። ጎዳና ላይ ልጆች አሉ። ጎዳና ላይ ሲመጡ ጎዳና ላይ የሚያሉ ልጆች ወደኛ ያመጣሉ። ነገር ግን ህገወጥ ዝውውሩ አስከፊነቱን ለመግለጽ እነኚህ መናኸሪያ ላይ የሚያመጡልን ልጆች ሲመጡ በመኪና ይመጣሉ። ህጻናቱ ብቻቸውን ናቸው፣ ደላላው የለም። ልጆቹ ለመናገር ፈቃደኛ አይደሉም። ምክንያቱም እነሱ የሚመጡት ከቦታቸው ከመነሻቸው ከምንጩ ላይ ሲመጡ በጣም ያልሆነ ተስፋ ተሰጥቷቸው ነው የሚመጡት። ያን ተስፋ መከታ በማድረግ እኛ ስንጠይቃቸው እንኳን ግልጽ የሆነ ነገር አያስቀምጡልን። ምክንያቱም ለስራ ነው የምንሄደው፣ አዲስ አበባ ነው የምንሄደው። በተናጠል አንዳንዱን ስንጠይቅ አንዳንዱን ቋንቋ አይችልም፣ ኦሮምኛ ነው የሚችሉት። እያስተረጎምን ስንጠይቅ አንዳንዶቹ ያወጡልናል። እንደዚህ እንደዚህ ነው፣ ቤተሰብ ይሄን ያህል ብር ሰጥቶልናል፣ ቤተሰብ እንዲህ አድርጎናል። ለምንድን ነው የምትሄዱት? ለስራ ነው። አካባቢያችሁ ስራ የለም፣ አካባቢያችን ስራ የለም። ስራ ስለሌለ ስራ ፍለጋ ነው። በጣም በሚያሳዝነው ሁኔታ በጣም ህጻናቶች ናቸው።
ከቤት ወጣሁ ወደ አዲስ አበባ ልሄድ ነው። ምክንያቱም ከቤት ስለተጣላሁ።
ልሄድ ያሰብኩት ወደ አዲስ አበባ ነው።
የኔ እናትና እሷ ናት የተነጋገሩት። እኔ ምንም አላውቅም። እሷ ግን ለልጄ እንድታጫውትና እያስተማርኩ ለልጄ እዛው ጓደኛ እንድትሆን እዛው እንድትሆን ከሰል እንድታቀጣጥልልኝ ብላ ነው ያመጣችው።
ሙሉ ስምህን?
ያሲን።
እሺ፣ ያሲንማ?
ያሲን መሀመድ።
እሺ፣ ከየት ነው የመጣኸው?
ወሎ ደሴ።
ከወሎ። የት ልትሄድ ነው? አታውቀውም ያመጣህን?
ሰው ነው እዚያ።
ማን አመጣህ? ማ ይባላል?
ከየት ነው የመጣሽ?
ከወሎ።
ለምን መጣሽ?
የአባቴ ስራ አምጥታኝ።
ለምን አመጣችሽ?
አሰብ ልከተኝ።
ከዛ ምን ሆንሽ? ከሰው ቤት?
ሰው ቤት ያለሁባት ሴትዮ አባረረኝ።
አባራሽ ወዴት ሄድሽ?
ፖሊስ ጣቢያ ገባ።
የሚመጡት ከቆላ ብቻ ሳይሆን ከደቡብ የሚመጡ አሉ። ከደቡብ ማለት ነው የሚመጡ አሉ። ትንሽ ህፃናት ናቸው። አልቀረም። እረኝነትም እንውሰድ ብሎ ገጠሬዎቹ እንትን ሲሉ እንጠይቃለን። ልጄ ነው የሚሉ አሉ። ገጠሬዎቹ ይዞ ማለት ነው ለእረኝነት ለመውሰድ ማለት ነው። እነዚያን አለያይተን ሁለቱንም ወስደን ልጅ እንዳልሆነ አሳውቀን እዛ ፖሊስ ጣቢያ መጥተን እናስረክባለን። መናኸሪያም አሁን ተገናኝተን ነው የምንሰራው። ይሄ የኛ ቦታ ብቻ ነው፣ ይሄ የኛ ቦታ ብቻ ነው የሚባል ነገር የለም።
አሁን ስራውን ሰርቼ አጠናለሁ ስል ደክማለሁ። በቃ ምንም አሁን እናቴ ብትኖር እሷ ነው የምትሰራ፣ እኔ ዝም ብዬ አጠናለሁ ነበረ አይደለም እያልኩኝ በቃ እናደዳለሁ ለራሴ። ብቻዬን ሲኖር በቃ ከአይኔ ትመጣኛለች።
የህፃናት የህገወጥ ዝውውርን ስልጠና ለመውሰድ ነው። ከዚህ ስልጠና የተማርኩት ጥሩ ጥሩና ጠቃሚ የሆኑ ነገሮች አሉ። ስለ ህጻናት የህገወጥ ዝውውር በአሁኑ በሀገራችን አምራች ኃይሉ ማለትም ሀገራችንን ወደፊት ተረካቢ የሚሆነው ትውልድ ከሀገሩ ይልቅ ወደ ሌላ ሀገር ሄዶ የመበልጸግን በመመኘት በህገወጥ መንገድ በመሄድ እንዲሁም ደግሞ በደላሎችና በቤተሰብ በጓደኛ ግፊት በመሄድ ብዙ አደጋዎች እየደረሱበት እንደሆነ፣ እንዲሁም ደግሞ ከዚህ ስልጠና የተማርኩት ህጻናት ሀገራቸው ላይ ተምረው ሀገራቸውን መንከባከብ ወይም መርዳት እንዳለባቸው ነው።
ችሉ በትላልቆች የራሳቸውን ብቻ ሳይሆን ትላልቆች የህፃናትን መብት ማስከበር ይችላሉ አለባቸው። ከህግ ማዕቀፍ አንጻር ደግሞ ያላቸው መብቶች አሁን በአንድ ጊዜ ጥፋት ካጠፉ ያንን ጥፋት አካላዊ ወይም ስነ ልቦናዊ ጉዳት የሚያደርስ ቅጣት መቀጣት የለባቸው።
ዘኝም ብዙ ቢሆንም ካልጨረስኩ ይመታኛል። ብዙ ጊዜም ይመታኛል።
አነጋገሩ እንኳ ቀላል አይደለም። ምን ነክቶት ነው የቆሰለው? ሆድማ ፍጥረት ነው።
የመጣው ከእንጭኒ ነው። እናቴ ጋር ነበርኩ። አክስቴ አስተምራትቻለሁ ብላ አመጣችን። ከአክስቴ ጋር ደግሞ የሆነ ሰው አለ፣ የሆነ ሰውዬ ነው አላውቀውም። ከዛ እሱን አባብሎ የሰው ቤት አስገባኝ። ከሰው ቤት ደግሞ ልብስ ማጥባለሁ፣ ቤትም የሚሰራውን ቤት ምናምን አጸዳለሁ፣ ወጥ ምናምን እሳሳላለሁ። እሷ ቤት አትውልም። የእሷ ወንድም አለ። የእሷ ወንድም ደግሞ ሌሊት እኔ ተኝቼ እያለሁ መጥቶ እሱ መጥቶ ደግሞ ጥቃት አደረሰብኝ። ጥቃት አደረሰብኝ።
በህፃናት ጉዳይ ሁሉ ይመለከተዋል።
ትውልድን ለማዳን፣ ሀገር ተረካቢ ለማዳን ከተፈለገ የሁላችን ያገባናል። የጋራ ስራ መስራት አለ።